አሰላሙ አሌይኩም ወረህመቱላህ ወበርካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት የካቲት 2 2014 የኢትዮጵያ የሕዝብ ተወካዮች ምክር ቤት ማፈር ካለባችሁ ቢያንስ የዛሬን ልታፍሩ ይገባል በሚል ሁለት አበይት ነጥቦችን ይዤላችሁ ቀርቤያለሁ። እስከ ዜናው ፍጻሜ አብራችሁኝ ቆዩ። የኢትዮጵያ የሕዝብ ተወካዮች ምክር ቤት ከምንጊዜውም በላይ በተለይ ዛሬ ልታፍሩ ይገባል በሚል ታጠቅ ሚዲያ ሁለት ነጥቦችን ይዞላችሁ ቀርቧል። በቅድሚያ የሁሉንም ልብ የሰበረውና በተለያዩ ማህበራዊ ሚዲያ የተመለከታችሁት በአባይ በረሃ ከመኪናው ሹፌሩ ከመቀመጫው ባለበት ድፊት ብሎ አንገቱን አቀርቅሮ የሚታየው ምስል እውነት ሰው ከሆን ሊያመን ይገባል። በተለያዩ ቦታዎች ዜጎች ይገደላሉ፣ ይፈናቀላሉ። ነገር ግን የዛሬው ደግሞ የተለየ ልብንም የሚሰብር ነበር። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬን ልታፍሩ ይገባል የሚለውን እመለስበታለሁ። በቅድሚያ ግን ለሹፌሩ ጥቂት ጥያቄዎች ላቀርብለት ወደድኩ። ሹፌር ሆይ እናትና አባት አሉህ? ሹፌር ሆይ ልጆችስ አሉህ? ሹፌር ሆይ አግብተሃል? በጉጉት የምትጠባበቅህ ባለቤት አለህ ይሆን? ሹፌር ሆይ ወዴት እያቀናህ ነበር? ሹፌር ሆይ ምንድን ነበር የጫንከው? ሹፌር ሆይ በዛን ወቅት ምን እያሰብክ ነበር? አዎ፣ በጉጉት የሚጠባበቁ ዘመዶች፣ እህት ወንድሞች፣ ልጆች፣ ባለቤት ሊኖርህ ይችላል። አንተ ደግሞ ኑሮን ለማሸነፍ ቀን ከሌሊት ተራራ ጎርባጣ፣ ደጋና ወይና ደጋ ቆላውን እያቆራረጥክ ለዜጎች የሚጠቅም ምናልባትም ስገምት የጫንከው አንድም መድኃኒት ነው፣ ሌላም ነዳጅ ነው፣ ሌላም ምግብ ሸቀጣሸቀጥ ነው። ከዚህ ውጭ ሊሆን አይችልም። አንተ መንገዱ ይከፈታል ብለህ በጉጉት እየተጠባበቅ ባለህበት ነገር ግን ሞት እፊት ላይ መጣ። ምንም አላጠፋህም። አዎ አንተ ምንም አላጠፋህም። ነገር ግን ከመቀመጫህ ላይ ሁነህ ከሷው ከመቀመጫህ ደምህም ፈሰሰ፣ ሕይወትህን ቀጠፉት። አንተ ወደማይቀርበት ዓለም ሂደሃል። ገዳዮች በሰላም አይተኙም። የሰው ትንሾች ናቸው፣ ደካማዎች አውሬዎችም ናቸው። የበታችነት የሚያሰቃያቸው በመሆናቸው አንተ ግን ለነዛ ለሚጓጉ ዘመዶችህ ይመጣል ብለው ለሚጠብቁህ ሞባይልህ ዝግ ሲላቸው መንገድ ገና ተዘግቷል ሲባል ጭንቀታቸው ታየኝ። ልጆችህ አባታችን ብለው ሲጨነቁ ታየኝ። አዎ ለዚህ ነው የኢትዮጵያ የሕዝብ ተወካዮች ምክር ቤት እንዲገደል ወይም ደግሞ ይሄ ችግር እንዲፈጠር ዋናዎቹ ተጠያቂዎች ናቸው። በአንዲት ሀገር ላይ የተለያየ ታልጋ እንዲሰጥ የታሰበውም ለዚህ ነበር፣ ለሌላም አልነበረም። አንድ ቀን ምናልባትም ግጭት በተነሳ ጊዜ መርጦ ለማቃጠል እንዲህም ሲል ደግሞ ለመግደልም ታስቦ ነው። በአንዲት ሀገር ውስጥ የተለያየ ታልጋ መስጠት ባለ ንብረቶችም ሆኑ ሹፌሮች አይቀበሉትም። ነገር ግን ጸረ ኢትዮጵያ አቋም ያላቸው የኢትዮጵያን ሕገ መንግስት የሚዘውሩት አካላት አሁንም ሕጉ እንዲሻሻል አይፈልጉም። ሕገ መንግስቱ ይቀየር የተባለ ጊዜ መጽሐፍ ቅዱስ ቢቀየር የሚሻላቸው የሚመስሉ የመንግስት ከፍተኛ ባለስልጣናት መኖራቸውን እየተመለከትን ነው። አዎ ለዚህ ነው በተለያየ ጊዜ የሕዝብ ተወካዮች ምክር ቤት የሕዝቡን ጥያቄ ተገንዝቦ ሕጎችን ማሻሻል ሲገባው፣ ነገር ግን እነሱም ጸረ ኢትዮጵያዊ በመሆናቸው ይኸውና ሹፌሮች ከመቀመጫቸው ላይ ቁጭ ብለው ዳገት ቁልቁለቱን በረሃና ደጋውን እያቆራረጠ ለዜጎች ትልቅ ስራ የሚሰራው ደከመኝ ሰለቸኝ ሳይል ላቡን ጠብ አድርጎ ከመቀመጫው ላይ ውሎ የሚያድረው ሹፌር በየመንገዱ ኮዱ እየታየ እንዲገደል ወይም ደግሞ እንዲዘረፍ ይደረጋል። የሕዝብ ተወካዮች ምክር ቤት ግን አሁንም ምንም አይልም፣ ጸጥ ጭጭ ነው። ወደ ሁለተኛው ነጥቤ ሳመራ ደግሞ መንግስት ደንታ የሰጠው አይመስልም። በሳውዲ አረቢያ የሚገኙ በመቶ ሺህ የሚቆጠሩ እስረኞች አሁንም ማህበራዊ ሚዲያውንም የተለያዩ አካላት ጥረት ቢያደርጉም ነገር ግን መንግስት በማን አለብኝነት መግለጫ ለመስጠት እንኳ ፈቃደኛ አልሆነም። ጸጥ ረጭ ብሏል። ሕፃናት በምን ምክንያት እንደታሰሩ ሳያውቁት እየረገፉ ይገኛል። ብዙዎቹ በማህበራዊ ሚዲያ እንደተመለከታችኋቸው እጅግ በሚሰቀጥጥ ሁኔታ ደም እየተፉ ፕላስቲክ ለብሰው ሰውነታቸው የተለያየ ነገር ወጥቶባቸው በቁስል እያከኩ ማየት፣ ይህ ሁሉ ግን የሚሆነው ተወካይ የሌለን በመሆኑ ነው። መንግስት እየሰራው ነው ቢልም ነገር ግን ላለፉት 2 ዓመታት ያክል የተዘጉት ኢትዮጵያውያን በአሁኑ ጊዜ የደረሱልን ድምፅ እያሰሙ ነው። ወላጆቻቸውም ዝም ቢሏቸውም መንግስትም በማን አለብኝነት እነሆ የስደተኞችን ጉዳይ ጸጥ ያለ ይመስላል። መንግስት በየጊዜው እየሰራው ነው ቢልም ነገር ግን የሚታይ አንድም ፍንጭ ያለ ነገር የለም። ለዚህ ሁሉ ነው የኢትዮጵያ የሕዝብ ተወካዮች ምክር ቤትም በሳውዲ አረቢያ የሚገኙ እስረኞች ወገኖቻችን ለምን ወደ ሀገር ቤት አልመጡም ብለው አይጠይቁም። አዎ፣ ለእኛ ለዜጎች በመቶ ሺህ ለሚቆጠሩ ጉዳያቸው አይመስልም። የሚሰጠው መግለጫም በቂ አይደለም። የኢትዮጵያ መንግስት 1 ሚሊዮን ዲያስፖራዎች ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም ደግሞ የኢትዮጵያ ወዳጅ የሆኑ አፍሪካውያን ወደ ሀገራቸው እንዲገቡ በጋበዘበት፣ ኢትዮጵያ የተረጋጋችና ሰላም ናት ባለበት፣ ነገር ግን በመቶ ሺህ የሚቆጠሩ ዜጎቹ ታጉረው እስካሁን ድረስ እልባት ማምጣት ተስኖታል። በተለይም ደግሞ የውጭ ጉዳይ ሚኒስተር ቃል አቀባይ የሆኑት ክቡር አምባሳደር ዲና ሙፍቲ በተደጋጋሚ እንደሚሉት ከሆነ በሳውዲ አረቢያ ስለሚገኙ ዜጎች ወደ ሀገር ቤት የመመለሱን ስራ መንግስት አበክሮ እየሰራበት መሆኑን ይገልጻሉ። ከዚህም አልፈው ወደ ሳውዲ አረቢያ የልዑካን ቡድን እንደሚልኩ፣ ከውጭ ጉዳይ ሚኒስቴር የተውጣጡ ከሀገር ሽማግሌዎች፣ ታዋቂ ግለሰቦችና የሃይማኖት አባቶች ወደ ሳውዲ አረቢያ እንደሚያቀኑ ገልጸው ነበር። ነገር ግን የልዑካን ቡድኑ ወደ ሳውዲ አረቢያ ከደረሱ በኋላ ወደ አዲስ አበባ ሲመለሱ መንግስት እስካሁን ድረስ አንዳችም ያለው ነገር የለም። ዜጎችም ቅሬታቸውን እየገለጹ ይገኛል። በጉጉት ሲጠባበቁት የነበረው ከዚህ ቀደም የነበረው አይነት የልዑካን ቡድን መስሏቸው ነበር። ነገር ግን 9 አባላት ያሉት የልዑካን ቡድን በተለይም ደግሞ የሚመራው በገንዘብ ሚኒስትሩ በአህመድ ሽዴ መሆኑ ብዙዎቹን ጥርጣሬ ውስጥ ከቷቸዋል። የሰራተኛና ማህበራዊ ጉዳይ ስለ ዜጎች መምጣት የነበረበት ተቀምጦ እንዴትስ የገንዘብ ሚኒስትር ስለ ዜጎች መጣ ብለዋል። መንግስት እውን ስለ እስረኞች ነበር የልዑካን ቡድኑን የላከው ወይስ ሌላ ጉዳይ ነበር በሚል ጥርጣሬ ተጋብተዋል። መንግስትም እስካሁን ድረስ አንዳችም ያለው ነገር የለም። ቄሱም ዝም መጽሐፉም ዝም ይላል ያገሬ ሰው። በሳውዲ አረቢያ የሚገኙ እስረኞች አሁንም ድምፃቸውን ከፍ አድርገው የድረሱልን ድምፅ እያሰሙ ሲሆን፣ በተለይ መንግስት አንዳንድ ጊዜ ከሚሰጣቸው የዜግነት ማረጋገጫ አንዳንድ ውስብስብ ችግሮች አሉ የሚለውን ተቀባይነት የለም ይላሉ ብዙ ዜጎች። ምክንያቱ ደግሞ የሚያጠራጥሩት ወደኋላ ቢቀሩም በመቶ ሺህ የሚቆጠር ኢትዮጵያዊ እንዴትስ ሊያጠራጥራቸው ይችላል በሚል መንግስት አሁንም ደጋግመን እንጠይቃለን። የህዝብ ተወካዮች ምክር ቤትም ልታፍሩ ይገባል እንላችኋለን። የኢትዮጵያ ህገ መንግስት ወይም ደግሞ መንግስት ዝም ባለ ጊዜ የህዝብ ተወካዮች መንግስትን መጠየቅ ነበረባችሁ። ዛሬ ከመቀመጫው ላይ ደፋ ያለው ሹፌርና በሰው ሀገር ላይ ህጋዊ ሁነው ነገር ግን በተለያየ አጋጣሚ አሁን ላይ የመኖሪያ ፈቃዳቸው ተበላሽቶባቸው ተዘግተው የሚያለቅሱት ኢትዮጵያውያን አሁንም የመንግስትን ጆሮ አረባክህ እንላለን። የኢትዮጵያ የህዝብ ተወካዮች ምክር ቤትም ህገ መንግስትን ከማሻሻል እንዲሁም የዜጎችን ጥያቄ ማቅረብ ይኖርባችኋል። ቢያንስ ዛሬ ልታፍሩ ይገባል እንላለን። አሁን ይህ ሹፌር ምን ስላደረገ ነው? አዎ፣ ምናልባት የያዘው መኪና አማራ የሚል ታልጋ ሊኖረው ይችላል። ወይም ደግሞ በቋንቋው ተመርጦ ብቻ የሰው የታጠቀም አይደለም፣ ለታጣቂዎቹ ስጋትም አይደለም፣ ወይም ደግሞ አንዳችም ኬላንም አልጣሰም። ፊት ለፊቱ ላይ የተደረደሩት መኪኖች ባለበት ተመርጦ ግን ግንባሩን በጥይት ተመቷል። ሹፌር ወይ ውለህ ከምታድርበት፣ ለእናት ለአባቶች የምትጦርበት፣ ለልጆች ደፋ ቀና ብለህ የምታወጣባት ወንበርህ የመጨረሻ የሕይወትህ ፍጻሜ ሁናለች። ባንተ መሞት ብዙ ኢትዮጵያውያን ልባቸው ደምቷል። ይህ ቀን መቼ ያልፍ ይሆን? አላህ ሆይ ሀገሬን ሰላም አድርጋት፣ ጆሮ ያለው መንግስትም ስጠን እያልኩ ፍትህ በሳውዲ አረቢያ እስር ቤት ሆነው ለሚያለቅሱ ወገኖች እንላለን። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ለቻናላችን አዲስ ከሆናችሁ ታጠቅ ሚዲያ በሚል subscribe በማድረግ በተለይም በመካከለኛው ምስራቅ ያሉ መረጃዎችን በፍጥነት እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉ። ፍትህ መጠየቃችን ዜጎቻችን እስከሚበሩ ድረስ የማይቆም መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። መረጃውን ከወደዳችሁት like ና share አድርጉት።